ነሽ እንደነሽ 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 መመኪያዬ ክብሬ። እንዴት ነሽ እንደነሽ እንደነሽ ወርቅ ዓለም እንዴት ነሽ እንደነሽ ወርቅ ዓለም ወርቅ ዓለም ያልኩት ወርቅ ዓለም ስያሜ ሳጣ እንጂ ወርቅ ዓለም እንቁ ነሽ አገሬ ወርቅ ዓለም የምትወደጂ ወርቅ ዓለም የፏፏቴሽ ማማር ወርቅ ዓለም የወንዙ ጅረት ወርቅ ዓለም ከፋኝን አላውቅም ወርቅ ዓለም ሁሌ መደሰት። ወርቅ ዓለሜ ከደጋ በወጣ ወርቅ ዓለሜ ሳርሽ ተቅለስልሶ ወርቅ ዓለሜ በቆላውም ብወርድ ወርቅ ዓለሜ ማሳሽህን ለብሶ ወርቅ ዓለሜ በመሌ የጠጣ ወርቅ ዓለሜ መልሶ መልሶ ወርቅ ዓለሜ ያበበው አበባ ወርቅ ዓለሜ ወርቅ ዓለም እንዴት ነሽ እንዴት ነሽ ወርቅ ዓለም ወርቅ ዓለም ያልኩት ወርቅ ዓለም ስያሜ ሳጣ እንጂ ወርቅ ዓለም እንቁ ነሽ አገሬ ወርቅ ዓለም የምትወደጂ ወርቅ ዓለም የፏፏቴሽ ማማር ወርቅ ዓለም የወንዙ ጅረት ወርቅ ዓለም ከፋኝን አላውቅም ወርቅ ዓለም ሁሌ መደሰት። ወርቅ ዓለሜ ከደጋ በወጣ ወርቅ ዓለሜ ሳርሽ ተቅለስልሶ ወርቅ ዓለሜ በቆላውም ብወርድ ወርቅ ዓለሜ ማሳሽህን ለብሶ ወርቅ ዓለሜ በመሌ የጠጣ ወርቅ ዓለሜ መልሶ መልሶ ወርቅ ዓለሜ ያበበው አበባ ወርቅ ዓለሜ እንዴት ነሽ እንዴት ነሽ እንዴት ነሽ እንዴት ነሽ እንዴት ነሽ እንዴት ነሽ መመኪያዬ ክብሬ። እንዴት ነሽ እንዴት ነሽ እንዴት ነሽ ወርቅ ዓለም እንዴት ነሽ እንዴት ነሽ ወርቅ ዓለም ወርቅ ዓለም ያልኩት ወርቅ ዓለም ስያሜ ሳጣ እንጂ ወርቅ ዓለም እንቁ ነሽ አገሬ ወርቅ ዓለም የምትወደጂ ወርቅ ዓለም የፏፏቴሽ ማማር ወርቅ ዓለም የወንዙ ጅረት ወርቅ ዓለም ከፋኝን አላውቅም ወርቅ ዓለም ሁሌ መደሰት። ወርቅ ዓለሜ ከደጋ በወጣ ወርቅ ዓለሜ ሳርሽ ተቅለስልሶ ወርቅ ዓለሜ በቆላውም ብወርድ ወርቅ ዓለሜ ማሳሽህን ለብሶ ወርቅ ዓለሜ በመሌ የጠጣ ወርቅ ዓለሜ መልሶ መልሶ ወርቅ ዓለሜ ያበበው አበባ ወርቅ ዓለም የምትወደጂ ወርቅ ዓለም የፏፏቴሽ ማማር ወርቅ ዓለም የወንዙ ጅረት።
ቀደምም ሲል ልምድ ያለው ክላስተሩ ከመጀመሪያ ከአንደኛ እርሻ ዝግጅት ጀምሮ ከአንድ ሁለት ሶስት ጊዜ የማሳ ማለሳለስ ሲያደርግ የቆየ አርሶ አደር ነው። በጣም ትልቅ አርሶ አደር ያለበት ጎጥ ነው። ክላስተሩም ትልቅና ትልቅ ጥቅም ያለው መሆኑን አርሶ አደሩ ከልብ ተገንዝቦ አዝምረዋል ማለት ነው። ስለዚህ አሁን ያለንበት ወቅት ነሐሴ ወር ላይ ነው። ነሐሴ ከዚህ ወር ጀምሮ የአንደኛ አረም የምንገባ መሆኑን አርሶ አደሩ በትህትና ያውቃል። ያው አረምም ላይ እንደሆን የሚያሳይ ነገር አለ። ያው ጀምረናል ማለት ነው። ስለዚህ ይህንን ክላስተር ቀደም ሲል ለሌሎችም ቀበሌዎች ሞዴል ሆኖ እንዲያሳይ ወይም እንዲያስተላልፍ ሙከራ ያደረገ አርሶ አደር አለበት። አሁንም ቢሆን ይህንን አርሶ አደር በትልቁና በትልቁ ለሌሎቹ ቀበሌዎች ወይም ለሌሎቹ ጎጦች እያስተላለፈ ሞዴልነቱን ይቀጥላል ማለት ነው። የኩታ ገጠም ወይም የክላስተር ጥቅሙ አንደኛ እኔ በልጥ እኔ በልጥ ከሚለው አንጻር አርሶ አደሩ አረምም እንዳይኖረው የእርሻ እንክብካቤም እንዲኖረው ቀደም ሲል ከግብርና ሙያተኞች ጀምሮ ሲከታተል ቆይቷል። ከሚያዝያ ወር ጀምሮ ማሳ በማለሳለስ እዚህ ድረስ ደርሷል። ነገር ግን አሁን ከዛን ጊዜ ጀምሮ ያው የታወቀ ክላስተር ነው ቀጥሏል ማለት ነው። አርሶ አደሩ ወደ ለውጥ አመጣጡን ምን አይነት አላማ አለው የሚለውን ይህ አርሶ አደር ከግብርና መር ወደ ኢንዱስትሪ መር እሸጋገራለሁ ብሎ ያለመና ያቀደ አርሶ አደር አለው። ጌታ ተፈጥሮውን ያሳምርለት እንጂ ይኸው እንደምታዩት አዝመራውም የሚያምር አዝመራ ነው። አርሶ አደሩም ዝግጁ ሆኗል። በመድኃኒቱም በምኑም ደግሞ እንዲህ ያለችውን እያለ በአረም ላይ ይገኛል ማለት ነው። ስለዚህ ይሄን ይመስላል። የኩታ ገጠሙ አጠቃቀሙ ትልቅ ነው። ይሄንን አርሶ አደር በጣም ወደ ትልቅ ደረጃ ያደርሰዋል ተብሎ ይጠበቃል። አሁንም ወደ ለውጥ ጎራ ላይ የሚመጣ አርሶ አደር ነው። ምክንያቱም ከ1 ሄክታር አነሰ ወይም በዛ ከተባለ ከ45 ኩንታል እስከ 50 ኩንታል ድረስ ይመረታል። እኔ አሁን እዚህ ክላስተር ላይ በየቦታው ሆኖ ወደ 2 ሄክታር ጠጋ ያለ አለኝ። ስለዚህ በሄክታር በባለፈውም ተሞክሮ ስላለው እስከ 45 ኩንታል የማምረት አሳይተናል ማለት ነው። በዚህ መሰረት አርሶ አደሩ ወደ ትልቅ ለውጥ የሚሄድ አርሶ አደር ነው። ይሄ ደግሞ ተሞክሮውም አለ፣ ከ45 ኩንታል እስከ 50 ኩንታል ድረስ የሚወጣው ምርት መሆኑን በግልጽ ይታወቃል ማለት ነው። ነገር ግን ይሄ አርሶ አደር ይሄ ዘር ብዜት አለው። የዘር ብዜቱን አሁንም ቢሆን ለሌሎች ክልሎች ወይም ለሌሎች ጎጦች ወይም ለሌላ አካባቢ ዘር ለማብዛት ዝግጁ ነው። ብሎም የገበያ ትስስርም ተደርጎለት ይሄ አርሶ አደር ምርቱ ለገበያ እንዲቀርብለት፣ ከሚመገበው እህል ትርፉን ለገበያ ቀርቦለት ሸጦ በብሩ ሌላ ለውጥ እንዲያመጣ የሚል አላማ አለው ይሄ አርሶ አደር። ስለዚህ ይሄ በጥብቅ አሁንም ቢሆን ቢያዝለትና ይሄ አርሶ አደር አሁንም ወደ ለውጥ ጎራ ቢመጣ የሚል አለ። የትኛውም ቦታ ላይ እንደምታዩት የክላስተር ቦታ ላይ ብቻ ነው አሁን ትልቅና ትልቅ ምርትና ወይም ቡቃያም እየታየ ያለው።
ከቢ አሸናፊ እባላለሁኝ፣ የ08 ቀበሌ ነዋሪ። ተማቲያ ጀምረን በጋራ እንትን አጠቃቀማችንን የእርሻ ሂደት በጋራ እየተሰራን አሁን ደርሰናል። ተዛ ደግሞ እንትናችንን አስለክተን በክላስቴር ጥቅም እንትን ብለን እስካሁን ድረስ ይኸው ዘርም አንጥተን ማዳበሪያም አንጥተን የእርሻችንን አንድ ቀን እርሻችንን አርሰን እስካሁን ድረስ ደርሰናል። ምርታና ምርትን እያገኘን አርሶ አደሩ ተችግር ወጥቶ እስከዛሬ ድረስ ተመበደር ተምንም ተምንል አሁን ዛሬ የአመት እንጀራችንን እየበላን እስካሁን ድረስ እየተጠቀምን ነው። እስከዛሬ ድረስ ያኔ ክላስቴር ታንይዝ በፊት ብዙም ውጤት አናገኝለትም ነበር። አሁን ግን ይሄ ክላስቴር ተመጣ ጀምረን አሁን በጣም የተሻሻለ ምርት እያገኘንለት እየተለወጥንበት እያለን እየሰራን አሁን እየተጠቀምን ነው። በጣም ምርት እያገኘንለት ነው። አሁን በአጭር 55 ኩንታል በላይ ታንዷ እንትን ሄክታር እያገኘንላት ነው። እኛ ደግሞ መከታተል ያለብን አረም ማረም፣ እንደገና መድኃኒትን የዋግን እየተከታተልን ለመንፋት አላማችን እዚህ ላይ እያሰብን ነው።
እኛ ክላስተሩ በትክክለኛ አደረጃጀቱ ጥቅም አለው። ጥቅሙ ትንሽ ለውጥ ያለው በምርቱም ሆነ በማንኛውም ለስራም ቅልጥፍና ያለው በምርቱም ጥራት እንዳለው ይሄ ግልጽ ነው። አሁን ግን ጥቅሙን እያገኙ እያዩ ስለሆነ ከግብአቱም ዘንድሮ አሁን የተሻሻለ ግብአት እንዳቀረበ ለአርሶ አደሩ ከመንግስት ቅራቦቱ በደንብ የተሻለ ነው የምንለው። ምርምሩ ጋር የሚቀርብ አሁንም ቢሆን ወረዳው በወረዳ ደረጃ ብዚቱ በወረዳ ደረጃ ገብቶ በእኛ ወረዳ ውስጥ ምርት ምርምሩ ቢካሄድ የሚል ጥያቄ አሁን በእያንዳንዱ አርሶ አደር ውስጣችን አለ። ይህን ቀጣይ ይህን ታደረገ ሁላችንም ተሳታፊ እንደምንሆን፣ ቀጣይ ደግሞ የተለያየ ለአርሶ አደሩ ምናልባት ከተክለንጅ የተነሳ ከዘበነ ጋር የተያዘ አንዳንድ ማሽኖች አስፈላጊ አስፈላጊ ከመንግስትም ግዳፍ እየተደረገና እኛም እየተባበርን ይሄ ቢደረግልን ቢጠናከር የእኛ ፍላጎትና አርሶ አደሩ እንዳለው ግልጽ ነው። ተግማሽ 20 ኩንታል እንደሚገኘው ምርጥ ዘሩ ዙሪያ ካልሆነ ግን ከዛ በታይ ምርቱ እንደሚገኝ ግልጽ ነው ይሄ። እና ስለዚህ ይህንን አሁን ምናልባት የዋጎች የሚፈጠሩ ነገሮች ይኖራሉ። እነዛን ክትትል እያደረገ ባለሙያ አሁንም ቢሆን ክትትሉ በደንብ ጥናቱን እየወሰደ ከመንግስት ጋር እየተነጋገረ የመድኃኒት አቅርቦቶቹ በአካባቢና ባለው ባቀረብ በሆነው ግብርናዎች ውስጥ ቢመጣልን የተሻለ ይሆናል የሚል አስተሳሰብ አለን። ምናልባት መድኃኒቶቹ በጥራት እንዲቀርቡ የሚል ነው። ይህን እየተደረገ ምናልባት አሁን ገበያ ላይ ውደት እያመጡብን ነው። እነዚህ አሁን አንዳንድ የሚገጥሙን ነገር ለመድኃኒቱ የገንዘብ እጥረት ስላለው አርሶ አደሩ ምናልባት በመንግስት ደረጃ በድርጅት ቢያቀርባቸው እነዚህ መድኃኒቶች ቢቀርቡልን ተጠቃሚ ይሆናል በሰፊ የሚል እና ዋጉን ይከሰዳል የሚል ሀሳብ አለን በመድኃኒቱ።
እሺ፣ ስሜ ኃይሉ አሰፋ ነው የሚባለው። የጃማ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንደ ጃማ ወረዳ በ2017 2018 ምርት ዘመን አጠቃላይ የሚታረስ መሬት 40,200 ሄክታር ሲኖረን ከዚህ ውስጥ በስንዴ ልማት 25993 25993 ሄክታሩን በስንዴ አልምተናል። ከዚህ ውስጥ 22,000 የሚሆነውን በስንዴ ኩታ ገጠም በደረጃ አንድ ስንዴ በ139 ክላስተር አደራጅተን እንደ ጃማ እያለማን ያለንበት ሁኔታ ነው ያለውና ከዚህም ውስጥ 1.2 ሚሊዮን ኩንታል ስንዴ እናገኛለን ብለን ነው በእቅድ ይዘን እየሰራን ያለ ነው። ይህንንም ምርት ለማግኘት ምርትና ምርታማነትን የሚጨምሩ አሰራሮችን እየሰራን ያለንበት ሁኔታ ነው ያለ ነው። የአረም ስራ፣ የተባይ አሰሳ ስራ፣ የጥቁር አፈር የውሃ ማጠንፈፍ ስራዎችን እየሰራን የሰብሉን ቁመና አሁን እንደዚህ እንደሚታየው ያው በተሻለ ቁመና ላይ ነው ያለውና ያቀነውን እቅድ ግብ የምንመታበት አቋም ላይ ያለንበት ሁኔታ ነው ያለው። እሺ፣ ያው አጠቃላይ 40,200 ሄክታር የሚታረስ መሬት ሲኖረን ይህን ለመጠቀም 5038 ኩንታል ማዳበሪያ ምርጥ ዘርና 98,000 ኩንታል የአፈር ማዳበሪያ እንደተጠቀምንና አርሶ አደሩም ይህን በአግባቡ መሬት ላይ አውርዶ እንደተጠቀመና አሁንም የዘር ሰዓቱን እንደጨረሰ ወደ አረምና የኮምፖስት ዝግጅት ስራ እንደገባና ሰብሉን እየተንከባከበ እንዳለ የሚያሳይበት ሁኔታ ነው ያለው። አሁንም ይኸው አርሶ አደሮች አረም እያረሙ ያሉበት ሁኔታ ነው ያለው። ጥቅልም እንደ ወረዳ በዚህ አመት 1.5 ሚሊዮን ኩንታል ምርት እናመርታለን ብለን በእቅድ ይዘን እየሰራን ያለንበት ሁኔታ ነው ያለው። በሄክታር ከባለፈው አመት በዚህ አመት 4 ኩንታል per ሄክታር ምርት እንጨምራለን ብለን እየሰራን ያለንበት ሁኔታ ነው ያለው እንደ ጃማ ወረዳ።